እንዴት ናችሁ? ሰላም ናችሁ? ሁሉ መልካም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንደምታዩ ድምፄ ዘግቶታል ማለት ነው። እና ማናችሁ ሱመያ ዩቲዩብ subscribe፣ like፣ share አድርጎ አበረታቱ ማለት ነው። ዛሬ አንዲት ሀጃ አለብኝ። ሀጃዬ ምንድን ነው? እኔ የአጎቴ ልጅ ወደ ሊቢያ ሲመጣ ተይዞ 520,000 ብር ተጠይቀናል ማለት ነው። ያንን ለመክፈል ደግሞ በአሁኑ time አቅም የለንም። ምክንያቱም ኢትዮጵያ ላይ ያለውን ጦርነቱንም ምኑንም ታያላችሁ፣ አይታችኋል ማለት ነው። እና ስለዚህ እንድትተባበሩ ፈልጌ ነው። 520,000 ብር የተጠየቅነው ማለት ነው። እና ኢትዮጵያውያን እንዲሁም ደግሞ ኤርትራውያን ሊቢያን የምታውቁ፣ የሊቢያን ስቃይ የምታውቁ ተባበሩ። መቼም መጥፎ ነገር ባይፈጠር እንደዚህ ድምፄን ዘግቶኝ ወደዚህ አልመጣም ማለት ነው። ቆይ ድምፁ ላሰማችሁ።
እንድሪስ፣ አሁን እሱ ከጎንህ ነው ያለው? ከጎንህ ነው ወይ ያለው? እንድሪስ።
ትንሽ የገቡ ልጆች፣ ጣሊያን የገቡ ልጆች እያወራን ነበረ እነሱ ጋር።
እሺ።
እነሱ ጋር ልጆች ጋር እያወራን ስለነበረ።
እሺ፣ ማለት አሁን እኮ still እንትን ከተባለ እንትን ነው አይደለም የለው፣ እዚህ ትሪፖሊ ነው አምጥተህ የምጥለው ሳ?
ከፈለገ ትሪፖሊ፣ ከፈለገ ኢታሊ።
እኛ የምንፈልገው ትሪፖሊ ነው። ከዚህ እኔ ከዚህ ስላለው ከዚህ ነው የምፈልገው።
ምንም ችግር የለውም።
እኛ ብር አንተን እንትን ማለት ፈልገን አይደለም። Still የስራ ጊዜ ነው እና ያው እንግዲህ እንትን እንድል ማለት ነው። አስተያየት አድርግልኝ በአላህ ማለት ያው እህትም ይኖርሃል ወንድምም ይኖርሃል።
ከዛ ውጭ ምንም ነገር የለውም። ቢኖረው እኔ እነግርሽ ነበር የእኔ እናት።
Okay።
ደውሎልሃል?
እና እንትን ኸይርሽ ማለት ነው። እንትን የኔን ስልክ ልላክልህና በቀጥታ እናውራ ከቻልክ ማለት ነው። የሚመች ከሆነ፣ የማይመች ከሆነ ችግር የለም። አብሽር።
አልችልም።
አልችልም ማለት ቀጥታ ስልኬን ልስጥህና እናውራ ለአንዳንድ ነገር ማለት ነው።
ምን ያደርግልኛል? ይኸው እያወራሁሽ አይደለ? ምን ያደርግልኛል? ቀጥታ ሰጠሽኝ አልሰጠሽኝ እያወራሁሽ ነው አይደል? ብሩ የምታስገቢ ከሆነ አስገቢ፣ የማታስገቢ ከሆነ ተይው።
እንደዛ አይደለም፣ እንደዛ አይደለም።
እኔ ሲጀመር ከአንቺ ከሊቢያ ሰው ጋር ማውራትም አልፈልግም። እኔ አሁን አንቺ ከሊቢያ ሰው ጋር ምንድን ነው የምታገናኘው?
ላላ ይኸውልህ ወንድም አለም ቆይ ተረጋጋ። ይኸውልህ እየሰማ ነው። ተረጋጋ ወንድም አለም። ማለት እኔ ለቤተሰብ ደውዬ እንድናገር ነው እንጂ ሲጀመር እኛ አንተን እንትን ማለት ፈልገን አይደለም። Still የስራ ጊዜ ነው ሻማት ፈልገን አይደለም።
ስሚኝ፣ አንድ ነገር ልንገርሽ። እኔ አሁን ከተናገርኩ ቆይቻለሁ። ከአንድ ወር በላይ ሆኖታል።
ወላሂ እውነት ለመናገር ወንድም እኛ አላገኘን ሰምተናል፣ ግን አላገኘ ነው ማለት ነው። አሁንም ስላገናኘ የእውነት ለመናገር ወላሂ በጣም
እና ማለት ነው የተጠየቅነው 520,000 ብር ነው። 520,000 ብር ደግሞ በአሁኑ time ይከብዳል ማለት ነው፣ ይከብዳል። ምክንያቱም በጦርነቱ ምክንያት ምናምን ያው ገንዘብ ያለው ሰው የለም። አሁን ስንት ጠየቀ? 520,000 ብር ማለት ነው። በዚሁ አጋጣሚ ኢትዮጵያውያን፣ ኤርትራውያን እንደዚሁም ደግሞ ሊቢያን እየቀመሳችሁ ተባበሩኝ ማለት ነው። በአላህ ስም ጠይቃችኋለሁ፣ ተባበሩኝ። ይህን ወንድሜ ላውጣው ከዛ እስር ቤት ማለት ነው። እኔ ወላሂ ይገሉታል ብዬ አንዳንዴ እፈራለሁ። እኔ ደግሞ በአሁኑ ሰዓት ብር የለኝም። በአሁኑ ሰዓት እኔ ብር የለኝም፣ ስራም የለኝም። እኔም ያለሁት ሊቢያ ነው እና እሱን ለመፈለግ ብዬ ነው የመጣሁት። እዚህ ደግሞ እንደመጣሁ ስራ የለም፣ ስራም አላገኘሁም። ድምፁን አግኝቼዋለሁ፣ ግን 520,000 ብር ጠየቁ። 520,000 ብር ደግሞ በአሁኑ ጊዜ በጣም ይከብዳል።
አሁን ግን ቤተሰብ ካለበት ውጥረት፣ እኛም ካለንበት ውጥረት በቃ ተባበሩ። ወላሂ እስከ ዛሬ አልናገርም ብዬ ነው፣ ሁሉ ነገር በሆነ ነበረው። አሁን ግን ወደ እናንተ ፊት መጥቻለሁ። ምክንያቱም ምንም ማድረግ ስለማልችል ማለት ነው። እኔ ብቻዬን አሰብኳ፣ ወጣሁ ወረድኩ፣ ምንም ነገር ያገኘሁት ነገር የለም። ስለዚህ ተባበሩ። ድምፁን የሚያሰማችሁ ሙሉ ብዙ ድምፅ አለ፣ ግን እንዳይገሉት ብዬ ፈራሁ። አጋጣሚ ድንገት social media ላይ ልጁ የሚጠቀም ከሆነ እንዳይገሉት ብዬ ስለፈራሁ ነው። አላህ በሰላም ከወጣ ካለበት አርቆ ቀማ ማለት ነው። ኢንሻአላህ ወደኋላ ፖስተዋለሁ። ግን በደላላ ላይ ቦታ ስትመጡ አጣርታችሁ ምን ብላችሁ ጥንቃቄ አድርጋችሁ ብትመጡ መልካም ነው። አሁን ከዚህ ብዙ አሉ የእኛ ልጆች 500፣ 600፣ 700 ሺህ ብር የከፈሉ ማለት ነው። ኢትዮጵያ ደግሞ